አርባ ምንጭ ከተማ እየተተገበረ የሚገኘው የኮሪደር ልማት ስራ ከተማዋን ለኮንፈረንስ ቱሪዝም ተመራጭ እንድትሆን እያደረጋት እንደሚገኝ የከተማ አስተዳደሩ አስታወቀ። የአስተዳደሩ ከንቲባ ገዛኸኝ ጋሞ ለኢትዮጵያ ቴሌቪዥን እንደተናገሩት ካለፈው ዓመት ጀምሮ 13 ያክል ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተከናወነ እንደሚገኝ አብራርተዋል።
ሰው ከተማ ቆንጆ ከተማን ነው መጎብኘት የሚፈልገው። ሆቴሎች፣ አልጋ ቤቶች እና ሌሎች ሬስቶራንት፣ ሌሎች የምግብና መጠጥ አገልግሎት የሚሰጡ ተቋማት እና ምግብ ቤቶች በሙሉ ቆንጆ መሆን አለባቸው። ስለዚህ እነሱ ቆንጆ ሲሆኑ ሰው ከተማው አሪፍ ሲሆን ጉብኝት መጠኑን ይጨምራል። መጎብኘትን ይፈልጋል፣ መዝናናትን ይፈልጋል። ሌሎችንም እንደዚሁ የከተማውን ንጽህና ተከትሎ የጎብኚው መጠን ይጨምራል ማለት ነው። ስለዚህ ያሉ resource ኦችን ሀብቶችን ጎብኚዎች እንዲጎበኙ ከተማው ደግሞ ይሄን በደንብ absorb ለማድረግ አቅም ባለ መልኩ እየተዘጋጀን እንገኛለን።
ስራው ለመሰረተ ልማት አቅርቦት ካለው አስተዋጽኦ ባለፈ የከተማዋን ገጽታ ለመቀየርና ለኮንፈረንስ ቱሪዝምም ተመራጭ እንደሚሆን ኃላፊው ገልጸዋል።
ከተማ አስተዳደሩ በተለይ ኮሪደር ልማት እና ተያያዥ የልማት ስራዎችን በመስራት እንገኛለን። በ2016 ከ9 ኪሎ ሜትር በላይ ሰርተናል። አሁን የጀመርነው ጋር ከጋሞ አደባባይ ወደ በተለምዶ ኮንሶ ሰፈር የሚባል ቦታ አለ። እሱ ጨምሮ ልማት ላይ የሚሰራ አለ። ይሄ ሁሉ ተደማምሮ ወደ 4 ኪሎ ሜትር አካባቢ ነው ያለውና ይሄ የ2017 እቅዳችን ነው። ይሄን ስታንዳርዷን አሟልተን ለመስራት ነው እያሰብን ያለነው።